በ2016 በሕይወት ያጣናቸው የምንወዳቸው አርቲስቶችና የኪነ ጥበብ ባለሙያዎች። ሁል ጊዜ አብሮን እየኖረ ሰርካዲስ የሚሆንብን ሞት እንደ ሁሌው ከጎናችን የምንወዳቸውን ሰዎች ሲያሳጣን ኖሯል። ዞሮ ዞሮ ከቤት፣ ኖሮ ኖሮ ከመሬት እንዲል ብሂሉ የሕይወት ሩጫቸውን በ2016 የጨረሱ እጅግ የምንወዳቸውን የምንናፍቃቸውን የኪነ ጥበብ ባለሙያዎች ዝርዝር ይዘንላችሁ መጥተናል። 2016 ከነጠቀን እጅግ የምንወደው የጥበብ ባለሙያ አንዱ አስፋው መሸሻ ነበር። ተጫዋቹ፣ ሳቂታው፣ ሆደ ቡቡ፣ ሰው ወዳዱ አስፋው መሸሻን ካጣነው 7 ወር ገደማ ሞላን። የምንወደው አባታችን ወንድማችን የሆነው አስፋው መሸሻ ሲታከምበት ከነበረው ዋሽንግተን ዲሲ ከሚገኘው ጆርጅ ዋሽንግተን ሆስፒታል የሞቱን ዜና ከሰማን እንደ ቀልድ ከ7 ወር በፊት ልክ ከሌሊቱ 9 ሰዓት ሲል አስፊቲ ኬችን ደካማ ዓለም ለአንዴና ለመጨረሻ ጊዜ ላይመለስ ትቷት ሄዷል። አስፊቲ ከእናቱ ከዘነበ ወርቅ አሻግሬና ከአባቱ መሸሻ አስፋው በሐምሌ 19 1959 ዓ.ም የተወለደ ሲሆን በ2016 ሳቁን፣ ደግነቱን፣ ሆደባሻነቱን ለትዝታችን ጥሎልን እሱ ራሱ እንደሚለው ሸብረቅ ሸብረቅረቅ እንዳለ እንደ ጢሱ ቦለል ብሎ ሄዷል። ሁለተኛ፣ ሙሉቀን መለሰ። የቀድሞ ተወዳጁ ሙዚቀኛ፣ የቅርቡ ዘማሪና መምህር የነበረው ሙሉቀን መለሰ ዘመን አይሽሬ ስራዎቹን ለእኛ እንዳደረሰን 2016ን ሳይሻገር የቀረ አንጋፋ ሙዚቀኛ ነበር። ሙሉቀን መለሰ ወላጆቹን ቄስ ጎበዜ ታምርንና ወይዘሮ እናትነሽ ጥላሁንን በሞት ካጣ በኋላ ባሳደጉት አጎቱ አቶ መለሰ ገሰሰ ስም እየተጠራ ሙሉቀን መለሰ በሚለው ስሙ እናውቀው ዘንድ ሆነ። ሙሉቀን በቀደሙት የሙዚቃ ስራዎቹ ፍቅርን፣ ሐዘንን፣ መከፋትን እየነካካ ስሜታችንን እየኮረኮረ በስሜት ማዕበል ከወዲህ ወዲያ እንደፈለገ ይንጠን የነበረ እጅግ ተወዳጅ ድምፃዊ ነበር። ሆኖም ግን ሞትና ሙሉቀን 2016 ላይ ቀጠሮ ነበራቸውና ይህ ድንቅ ዘመን አይሽሬው የትዝታዎቻችን ሁሉ ማድመቂያ አድባር የሆነው ድምፃዊ ዳግም ላናገኘው ከዚህ ዓለም ድካም ካረፈ 4 ወር ገደማ አልፎታል። ሶስተኛ፣ አርቲስት ጌታቸው እጅጉ ወይም ባቡጂ። ባቡጂ በኢትዮጵያ ፊልም ውስጥ በበርካታ ገጸ ባህሪያት የምናቀው ባለተሰጥኦ አርቲስት ነው። 2016 ከነጠቀን አርቲስቶች መካከል አንዱ ተወዳጁ አርቲስት ጌታቸው እጅጉ ወይም ባቡጂ ነበር። ባቡጂ በተለያዩ ሚዲያዎች ላይ በሚሰጣቸው አወዛጋቢ ሐሳቦች መነጋገሪያ የነበረ አርቲስት ሲሆን ሆኖም ግን እንደተወደደና በቀጣይ ስራዎቹ እንደተናፈቀ ከዚህ ዓለም በድንገት በመለየቱ የተነሳ ያሟሟቱ ጉዳይ አነጋጋሪ የነበረ ቢሆንም ቤተሰቦቹ ግን ታሞ እንደሞተ ወንድሙ በሰጠው ቃለ መጠይቅ ላይ ተናግሯል። 2016 ዓመተ ምህረት ከነጠቁን መካከል የሆነው አርቲስቱ ከሞተ 12 ቀን ገደማ ሆኖታል። አራተኛ፣ ኩራባቸው ደነቀ። 2016 ከነጠቀን እጅግ ተወዳጅ አርቲስት መካከል አንዱ ኩራባቸው ደነቀ ሲሆን አንጋፋ ከሚባሉ የኪነ ጥበብ ባለሙያዎች ጋር የምንመድበው ባለተሰጥኦ አርቲስት ነበር። ኩራባቸው ምንም እንኳን ረዘም ላለ ዓመታት በኪነ ጥበብ ውስጥ የቆየ ቢሆንም እረኛዬ በሚለው ድራማ ልባችሁን እስከገባ ሰንበት ብሎ ነበር። እረኛዬ ከታየ በኋላም በሌሎች ስራዎቹ ስንጠብቀውና ስንናፍቀው እንዳለን እጅግ በሚያስደነግጥ ሁኔታ ኩራባቸውን ሞት በዚህ 2016 ዓመተ ምህረት ነጥቆናል። እኚህ የኪነ ጥበብ ባለሙያዎች ካለፈው 2016 ጋር አብረው ቀርተዋል። ለሁሉም ነፍሳቸውን በአጸደ ገነት እንዲያሳርፍልን እንለምናለን። ቢኒ ነኝ። ሰናይ ጊዜ።